ገብተናል ጵንዬ።
Okay.
ሃሌሉያ። እንኳን ደህና መጣችሁ። እየመጣችሁ ያላችሁ ካላችሁ አሁን እያየሁ አይደለም። ከጵንዬ ጋር ያለ ነው። በኋላ በደንብ አስተዋውቃችኋለሁ። ከእሱ ጋር አሁን እየዘመርን ትንሽ እንቆያለን። በኋላ ከእሱ ጋር ጭውውት እናደርጋለን። ትንሽ አርፍደናል። ለዚህ በጣም ይቅርታ እንጠይቃለን። ትንሽ ብቻ ሳይሆን 47 minute አርፍደናል። ያው ኔትወርክና እንግዲህ እስክንገናኝ ነገሮችን set up እስክናደርግ ድረስ የተፈጠረ ነው። በጣም sorry። ጵንዬ እያመለከ አብረን እያመለክን እንቆያለን ማለት ነው። ተባረኩልኝ። ጵንዬ መቀጠል ትችላለህ።
እሺ። ሃሌሉያ፣ ኢየሱስ ይባረክ።
አሜን። ሃሌሉያ።
ምንጊዜም የማይረሳው ልቤ ለሚያረገው ለኔ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ምንጊዜም የማይረሳው ልቤ ለኔ ያረገውን ለኔ ብዘምረው ብዘምረው ውለታው ብዙ ነው። ብዘምረው ብዘምረው ውለታው ብዙ ነው። ተስፋ ቢስ ነበርኩ እኔ አኩኝ ጨለማው ወርሶት ሕይወቴን መኖሬ ታከተኝ። አትሞትም በሕይወት ኑር አለኝ ከሰማይ ድምፅ መጣ። ድቅድቁ ሌሊት ነጋልኝ እኔም ፀሐይ ወጣ። ተስፋ ቢስ ነበርኩ እኔ መሞቴን የናፈቅኩኝ ጨለማው ወርሶት ሕይወቴን መኖሬ ታከተኝ። አትሞትም በሕይወት ኑር አለኝ ከሰማይ ድምፅ መጣ። ድቅድቁ ሌሊት ነጋልኝ እኔም ፀሐይ ወጣ። ተዘርዝሮ አያልቅም ኢየሱስ ደግነቱ ከአእምሮ በላይ ነው በዝቷል ምሕረቱ። ቢወራ ቢነገር የማይሰለቸኝ የእሱ ምሕረት ነው ደግፎ ያቆመኝ። እኔም አልችልም እንባ ይቀድመኛል ብዙ ብዙ ነገር ትዝ ትዝ ይለኛል። እኔም አልችልም እንባ ይቀድመኛል ብዙ ብዙ ነገር ትዝ ትዝ ይለኛል። ከልጅነቴ እስከ እውቀቴ ያሳደግከኝ ያስተማርከኝ ያሳደግከኝ ያስተማርከኝ በፍቅር እጅ አጉርሰኸኛል። መምህሬ መች ረሳኛል፣ መምህሬ ረሳኛል። ውጭውን አላይም ላፍታ አልደሰት በግብፅ ትዝታ ገብቶኛል በቤት ያረከው አብዝተህ ለኔ ያትረፈረፍከው። ውጭውን አላይም ላፍታ አልደሰት በግብፅ ትዝታ ገብቶኛል በቤት ያረከው አብዝተህ ለኔ ያትረፈረፍከው። ያደረክልኝን ውለታ በምንም በምንም አልረሳም። ከየት እንዳነሳኝ በምንም በምንም አልረሳም። ከትላንቱ ሌሊት ካስፈሪው ከዚያ ከጨለማ ነጥቀህ ስታወጣኝ ኢየሱስ፣ ማነው ዓይን ያላየ? ማነው ጆሮ ያልሰማ? ቆሻሻዬን ሸክሜን አራግፈህ ሰው ስታደርገኝ ያደረክልኝን ውለታ በምንም በምንም አልረሳም፣ በምንም አልረሳም፣ በምንም አልረሳም፣ በምንም አልረሳም፣ በምንም አልረሳም። ባለውለታችን ኢየሱስ ይባረክ።
ሃሌሉያ፣ ኢየሱስ
ሃሌሉያ፣ ኢየሱስ ይባረክ።
ክብር ለጌታ ይሁን።
ክብር ለጌታ ይሁን።
ትንሽ ድምፅ እያስተጋባ ነው ያለው። አሁን ተመልሶ ወደ ማስተጋባቱ መጥቷል።
ማስተጋባቱ መጥቷል።
እንኳን ደህና መጣችሁ ማለት እፈልጋለሁ። እየመጣችሁ ከኛ ጋር አብራችሁ ያላችሁ በአጠቃላይ እንግዲህ ጌታ ረድቶንና ጌታ ፈቅዶ ዛሬ በፕሮግራማችን መሰረት ከተወዳጁ ወንድማችን ጵኒኤል አሰፋ ጋር ያለ ነው። ዘማሪ ጵኒኤል አሰፋ ሁላችሁ የምታውቁት በጣም የተወደደ፣ ብዙ እየተባረክንበት ያለ የተወደደ ወንድማችን ነው። እንግዲህ ስጋብዘው በጥሩ ትህትና ይህንን ፕሮግራም ተቀብሎ አብሮን እዚህ ለማሳለፍ መጥቷል። እንኳን ደህና መጣ በእናንተ ስም ልለው ፈልጋለሁ። ጵንዬ እንኳን ደህና መጣ ወደ ዜመኞች መንገድ። እግዚአብሔር ይባርክ ስለመጣ። እዚህ ያላችሁ በአጠቃላይ share እያደረጋችሁ አብራችሁ ቆዩ። እንጨዋወታለን፣ እንተናነጻለን። ጌታ በብዙ ይረዳናል። እስቲ ጵንዬ በዝማሬ ነው የጀመርከው፣ ሰላም በላቸውና ውይይታችንን እንቀጥላለን።
እንደምን አላችሁ የዜመኞች መንገድ ቤተሰቦች? ከእናንተ ጋር ደግሞ ዛሬ በዚህ ላሳልፍ በመገኘቴ በጣም ደስ ብሎኛል። ፓስተርዬ እንደ አክብረኸኝ ከሌሎች ወንድሞቼ ጋር፣ ከሌሎች ዘማሪዎች ጋር እንዲሁም ከአንተ ጋር እዚህ ጋር እንዳሳልፍ እድል ስለሰጠኝ በጣም ነው የማመሰግነው። ተባረኩልኝ።
እግዚአብሔር ይባርክ ጵንዬ።
እግዚአብሔር ይባርክ ጵንዬ።
እንግዲህ ወጣት ገና ታዳጊ ዘማሪ ነህ።
ወጣት ገና ዘማሪ ነህ።
ብዙ ትሮጣለህ፣ በብዙ የምንጠብቅህ ወንድማችን እና እንደው ዘማሪ ጵኒኤልን ብለን ስናስብ መነሻውን ከየት እናድርግ?
ብዙ ወንድማችን እና መነሻውን ከየት
የት ነበርክ? ከየት ተነሳ? የት ተወለድክ? የሚለውን እያነሳን እየተጫወትን እንቆያለን። የት church መጀመሪያ ነበርክ የሚለውን እናነሳለን እና ጵኒኤል ሲባል ሰዎች ያውቁት የት ተወለደ፣ የት አደገ?
የት church መጀመሪያ የሚለውን ጵኒኤል ሲባል ሰዎች ያውቁት የት ተወለደ፣ የት አደገ? እሱን እንጀምር።
Okay፣ እሺ። ያው እንግዲህ ትውልድ ቦታዬ ጅማ ከተማ ነው። በክርስቲያን ቤተሰብ ውስጥ ነው ያደግኩት። ከአንድ ወንጌላዊ እና ከአንድ ከወንጌላዊ ሚስት የተገኘሁት እና አስተዳደጌ ያው በጌታ ቤት ውስጥ ነው ያደግኩት። ሙሉ ወንጌል ቤተክርስቲያን ነው ከልጅነቴ ጀምሮ ያደግኩት። ያደግኩበት ሰፈር ፖስታሌ ይባላል። ጅማ ላይ እንግዲህ ፖስታሌ የሚባል አንድ ትንሽ ሰፈር ውስጥ ነው ያደግኩት። እግዚአብሔር ደግሞ ወደዚያ አምጥቶኛል ዛሬ። እግዚአብሔር ይባረክ።
ክብር ለጌታ ይሁን፣ እግዚአብሔር ይባረክ።
ክብር ለጌታ ይሁን፣ እግዚአብሔር ይባረክ።
መነሻ ጌታን ከሚያውቁ family ዎች ነው ማለት ነው።
መነሻ ጌታን ከሚያውቁ Family ዎች ነው ማለት ነው የመጣው።
አዎ።
ጵንዬ ጭውውታችንን እንቀጥላለን።
ጵንዬ ጭውውታችንን እንቀጥላለን።
ግን ድምፄ በአግባቡ እየተሰማ ነው ያለው?
ግን ድምፄ በአግባቡ እየተሰማ ነው ያለው?
አዎ፣ ያንተ በጣም ይሰማል። የኔ ይሰማል?
ያንተ ይሰማኛል፣ ግን እያስተጋባ ነው ያለው የኔ ድምፅ።
ያንተ ይሰማኛል፣ ግን እያስተጋባ ነው ያለው የኔ ድምፅ።
እስቲ ትንሽ
እስቲ ትንሽ
አሁን ይሰማል ድምፄ?
አዎ ይሰማል።
ተባረክልኝ። እሺ እንቀጥላለን። አሁን ጥሩ ይመስለኛል። እኔ ጋርም እያስተጋባ አይደለም። እንግዲህ በጣም ትልቅ እድል ነው። በጌታ ካሉ family ዎች ተወልደህ መገኘት በጣም ትልቅ እድል ነው። እና ግን ብዙ ጊዜ ብዙ ሰው፣ ብዙ ወጣቶችን፣ ብዙ ታዳጊዎችን interview ለማድረግ ሞክሬያለሁ። Especially ያው ዘማሪዎች ላይ ስለሆነ የሚያጠነጥነው የዜማዎች መንገድ ብዙ ዘማሪዎችን ለማግኘት ሞክሬያለሁ። እና ብዙ ጊዜ ከጌታ በነበሩ ቤተሰቦች የሚመጡ ዘማሪዎችና አገልጋዮች የሆነ moment አለ ራሳቸው ከጌታ ጋር የሚገናኙበት። በፊት በቤተሰብ ግፊት፣ በቤተሰብ በሚነገራቸው፣ ከላይ በሚመጣና ከላይ ወደ ውስጥ በሚገባ መንፈስ ነው የሚኖሩት። በኋላ ግን መነካት አለ፣ ከውስጥ የሆነ መነካት፣ ከውስጥ የሆነ ለውጥ በህይወት የሚመጣበት የራሱ ጊዜ አለ፣ moment አለው። ያ moment completely የምትቀየርበት ነው። አንዳንዴ family ወይኔ ልጅ የት ሊደርስ ሲሆን እያሉ የሚጸልዩልህ የሆነ አስቸጋሪ ጎን የሆነ ቦታ ላይ ይኖርህና ድንገት ትለወጣል። ድንገት ተቀይረህ አቅጣጫ ሌላ እግዚአብሔር ወደሚፈልገውና family እፎይ ብለው ወደሚሉት አቅጣጫ ትሄዳለህ። እና እስኪ የአንተ ህይወት ምንድን ነበረ? ከጅማሬ ጀምሮ family ጋር እያለ ጀምሮ እስካሁን ድረስ ያለው ህይወትህ ምን ይመስል ነበር? የኔ turning point እዚህ ጋር ነው የጀመረው፣ መነካቴ እዚህ ጋር ነው የምትለው ነው ወይስ ከድሮም ጀምሮ እንደው ተነክተህ ነበረ life ን የጀመርከው?
ደስ የሚል ጥያቄ ነው። እንደው ለመመለስ ራሱ ወደ ዛሬ ወደ 13 ወደ 14 ዓመት ወደኋላ ተመልሼ ማለት ወደ 6 ዓመት እድሜ ብዙ ነገር አወራለሁ። ከዛ ልጀምር እና
እሺ።
እሺ።
አባቴ ወንጌላዊ ስለነበር ብዙ ጊዜ ሌሊት ላይ እኛ ቤት ጸሎት አለ፣ የሌሊት ጸሎት። እና ትዝ ይለኛል መጥቶ አልጋችን እኛ አልጋ ጋር ነው ተንበርክኮ የሚጸልየው እና እጁን ሲጭንብን፣ ሌላ ቀን ደግሞ mother እጇን ስትጭንብን ምናምን እነቃለሁ። ትዝ ይለኛል ልጅነት አእምሮ እና በጣም ነበር ጌታ በልጅነቴ ነበር በጣም ይመከኝ። ተነስቼ ጸልይ ነበር። እና በዚህ አጋጣሚ እንደው አንድ ትልቅ ምስክርነት ልመስክርልህ ፓስተር፣ ብዙ ሰው ያው
እሺ።
እሺ።
ላይ የሚያውቀው ምስክርነት፣ እኔ ትምህርት ቤት ውስጥ ያደግኩበት ትምህርት ቤት የክርስቲያኖች ትምህርት ቤት ነው እና እየዘመርን ነው። በሁልጊዜ ግብረ ገብ የሚባል subject አለን እና የዛን ሰዓት እግዚአብሔር ቃልና አምልኮ ጊዜ ነበረን። አማኑኤል ትምህርት ቤት ይባላል ያደግኩበት። እና ምን ልመሰክርልህ መሰለህ፣ አፌ ትብ ነበር።
Okay.
ማለት ረ ለማለት ጠበ ነበር ምለው፣ ቃላቶችን በስነ ስርዓት መጥራት አልችልም ነበር። እና አሁን በምልህ ጊዜ አባታችን ሌሊት ሊጸልይልን ሲመጣ አልጋ ላይ ተንበርክኮ ሲጸልይልን አልጋ ላይ እዘምር ነበር አንድ መዝሙር። ምሕረቱ ያስደነቀኝ ለጌታዬ መዝሙር በመጣ ያነካካኝ የአምላኬ መንፈስ ሲዳስሰኝ በእኔ ላይ መጣ። አሁን የዘመርኩትን አዘማመር
ሃሌሉያ።
ሃሌሉያ።
በምዘምርበት ሁሉ በምዘምርበት አፌ ትብ እያለ በምዘምርበት መንገድ በዘምርልህ ምህረቱ እያስደነቀኝ ለጌታዬ መዝሙር ባመጣ እያልኩ ነበር የምዘምረውና አባቴ እንደዚህ ነበር፣ የልጅ አፉ ይፈታል ዘማሪ ይሆናል ይል ነበርና
አሜን።
አክስቴ ጋር አንዴ ሲከራከሩ ትዝ ይለኛል። ከዛ የኔ አፍ ተፈቶ ነው ዘማሪ የሆንኩት። መጀመሪያ የተነካሁበትን መነካት ልንገርህ ብዬ ነው። እና ከዛ በኋላ ያው ብዙ ሰው ያውቃል። በጣም ትንሽ በ church ውስጥ አስቸጋሪ ከሚባሉ ልጆች ውስጥ ብሆንም በቃ የሆነ church ፕሮግራም የተባለበት ሁሉ አታጣኝም፣ ዲያቆናት ጋር አታጣኝም፣ የሆነ keyboard ቦታ መዝሙር ቦታ አታጣኝም። Church መጣ ድሮ ማለት ነው። እና ጌታ ልጅነቴ ነው በደንብ የነካኝ። ግን ደግሞ አለው በደንብ ከመንፈስ ቅዱስ ጋር connect አድርገህ ህይወትህ ደግሞ በግልህ መንፈስ ቅዱስ ሲመጣ ወደ ህይወትህ የሚቀይርበት turning point አለው። እና I think 2008 ላይ ነው፣ ነሐሴ ወር ላይ ይመስለኛል። በጣም ደቀ መዝሙርና ደህንነት ያስተማረኝ ሰው በመጀመሪያ ጊዜ እጁን ጭኖብኝ ነው ለአገልግሎት ልዩ 2008 ላይ እና በጣም ትልቅ ዘማሪ ይሆናል ነበር። እና የዛን ቀን ማታ ጠጥቼ ነው ያደርኩት።
በቃ ከአፌ ልሳን አይጠፋም ነበር። ለመጀመሪያ ጊዜ ልሳን የዛኑ ቀን የተሞላሁት ከአፌ ልሳን አይጠፋም ነበር። በቃ አለቅሳለሁ። ማለቅስበት ምክንያት አላውቅም ነበር። በቃ ነሐሴ I think አዎ ነሐሴ 22 ምናምን ላይ አልረሳውም ያንን ቀን። ከዛ በኋላ ደግሞ ያው እንደዛም ሆኖ ደግሞ ሌላ መነካት አለ። 2010 ጨርሼ 2011 ወደ አዲስ አበባ ደግሞ ለአገልግሎት ስገባ ትንሽ ደግሞ እግዚአብሔርን ራሱን አየሁት በህይወቴ። ነገሮች መገለጥ ጀመሩ። ብቻዬን መሆን ስጀምር፣ ቤተሰብ ስለይ፣ ተግዳሮቶች ወደ ህይወቴ ሲመጡ፣ ፈተናዎች ወደ ህይወቴ ሲመጡ፣ በዚያው ልክ ደግሞ የእግዚአብሔርን አብሮነት እያየሁ እያየሁ መጣሁ። እና ያው ደስ የሚለው ክርስትና ኑሮ ከሆነ፣ ክርስትና የምትኖረው ከሆነ day to day ኢየሱስን ይገለጥልሃል። Day to day ህይወትህ ላይ ኢየሱስን ታየዋለህ። አንተ ያየኸውን ኢየሱስ አይደለም። ሁልጊዜ አዲስ አዲስ የሆነ ኢየሱስ ታገኛለህ። ህይወት ሁልጊዜ አዲስ ነገር በዛው ልክ አንተም ከእግዚአብሔር ጋር ያለህ intimacy እየጨመረ ይሄዳል። እና እንግዲህ አሁን ያለሁበት ላይ ያለው እግዚአብሔር ይመስገን።
የሚገርም ምስክርነት ነው
የሚገርም ምስክርነት ነው
እየነገርከኝ ያለው።
የነገርከኝ ያለው።
አድማጭ ተመልካቾቻችን የኔ ድምፅ ሊረብሽ ይችላል።
አድማጭ ተመልካቾቻችን የኔ ድምፅ
የእሱ ድምፅ ነው የኔ እያስተጋባ ነው ያለው።
ይችላል። የእሱ ድምፅ ነው እያስተጋባ ነው ያለው።
ቅንዬ በጣም እየነገረን ያለው በጣም
በጣም እየነገረን ያለው በጣም የሚገርም ልዩ የሆነ ምስክርነት ነው እና
ልዩ የሆነ ምስክርነት ነው እና እስቲ እንቀጥላለን ቅንዬ።
እስቲ እንቀጥላለን ቅንዬ።
እያልን በ step እንመጣለን።
እያልን በ step እንመጣለን።
አፍ መቼ ተፈታ ታዲያ?
አፍ መቼ ተፈታ ታዲያ? እንዴት
ሂደት ነበረ ወይስ የእግዚአብሔር ተአምራዊ አመጣጥ ነበር ወደ ህይወት?
ወይስ የእግዚአብሔር አመጣጥ ነበር ወደ ህይወት?
አባቴ ይህንን ተናግሮ 2002 ላይ ነበር ያረፈው። ወደ ጌታ ሄደውና ወንጌላዊ ነው አባቴ። ከዛ I think 2004 ላይ 2005 ላይ ይመስለኛል የሆነ ቀን እንደ ድንገት ክፍል ውስጥ ትምህርት ቤት ቁጭ ብዬ እረ አልኩ። ከዛ ጓደኞቼ ተደነቁ እና እንዴ ምንድን ነው ያልከው አሉ። እረ አልኳቸው። እና በዚህ አጋጣሚ የምነግርህ ነገር የአንተ እኩዮች ፓስተርዬ ልጆች ያላቸው፣ ትላልቅ ልጆች ያላቸው አክስቶች አሉ። ለምሳሌ ሁለት አክስቶች አሉ እና አንደበታቸው ትብ ነው። እኛ ቤት ውስጥ በዘር ነው እንደዚህ ያለው እና እረ ለማለት እነሱ ደግሞ እበ ነው የሚሉት፣ አይችሉትም ይህን ቃል መጥራት። እና ለዛ ነው ብዙ ሰው አያምንም ነበር ብሎ ብዙ ሰው አያስብም ነበርና እኔም አንደኛው ሶስተኛው ነበርኩና ፈትህ ነበርኩ። I think አራት ናቸው አንዱ እና እንደ ድንገት በቃ የሆነ ቀን ክፍል ውስጥ ትምህርት ቤት ውስጥ ረ ብዬ በቃ ቁራ በላሉኝ ቁራ፣ ዶሮ በላሉኝ ዶሮ፣ በርበሬ በል ስባል በርበሬ፣ በቃ በ እያልኩ ስለምጠራቸው ቃላቶችን አልችላቸውም ነበርና ያው miracle የእግዚአብሔር ታምራዊ እጅ እንጂ ምንም ሊሆን አይችልም። እንግዲህ የአክስቶችን የልጆች የወለዱ አክስቶች አፋቸው ሳይፈታ የኔ አፍ መፈታቱ ታምራዊ ነው፣ የእግዚአብሔር እጅ ነው።
በጣም የሚገርም ነገር ነው። ይሄ በጣም ትልቅ miracle ነው። እግዚአብሔር ይባረክ። አድማጭ ተመልካቾቻችን ይሄ የዜማዎች መንገድ ነው። ሁላችሁም share እያደረጋችሁ አብራችሁን ቆዩ። በጣም የማያችሁ ጥቂት ሰዎች ናችሁ። I know 1 ሰዓት ያህል ከ47 ደቂቃ ያህል አርፍደን የገባ ነው። ከሰዓታችን ውጭ የገባ ነው። ግን ደግሞ አርፍደን ቢሆን ገብተናል። Share እያደረጋችሁ ያለነው ከዘማሪ ፔኒኤል አሰፋ ጋር ነው። በጣም የሚደንቅ እየሰማን ያለ ነው። ሁላችሁም ተባረኩበት፣ ታነጹበት። እስቲ በመሀል አንድ ዝማሬ ያለውን ዝማሬ አንድ ዝማሬ እና ወደ ጭውውታችን እንቀጥላለን።
ቀን ጨልሞ ሜዳው ቁርሱ ታሞ መጣልኝ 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 መቼ ጨረስኩኝ እኔ ስላንተ ተናግሬ በመገረም ተሞላው ጨመረህ ባሰ ፍቅር። ምክንያቱን መነሻ መድረሻ ለመኖሬ ሌላ ሕይወት አላውቅም፣ አንተ ብቻ ምርጫዬ። መቼ ጨረስኩኝ እኔ ስላንተ ተናግሬ፣ በመገረም ተሞላው ጨመረህ ባሰ ፍቅር። ምክንያቱን መነሻ መድረሻ ለመኖሬ ሌላ ሕይወት አላውቅም፣ አንተ ብቻ ምርጫዬ፣ ኢየሱስ ነህ ምርጫዬ፣ አንተ ብቻ ምርጫዬ፣ ኢየሱስ ነህ ምርጫዬ፣ አንተ ብቻ ምርጫዬ። መቼ ጨረስኩኝ እኔ ስላንተ ተናግሬ፣ በመገረም ተሞላው ጨመረህ ባሰ ፍቅር። ምክንያቱን መነሻ መድረሻ ለመኖሬ ሌላ ሕይወት አላውቅም፣ አንተ ብቻ ምርጫዬ፣ ኢየሱስ ነህ ምርጫዬ፣ አንተ ብቻ ምርጫዬ፣ ኢየሱስ ነህ ምርጫዬ፣ አንተ ብቻ ምርጫዬ። የበላይ ነህ የበላይ፣ ሁሉን የረታ ኤልሻዳይ፣ ኤልሻዳይ ጌታ ኤልሻዳይ። ባለኝ አቅም ልዘምር ልበል የበላይ፣ ቃሎቼ ባይመጥኑ ዝም ብዬ ከማይ ልበል የበላይ፣ ልበል የበላይ። ባለኝ አቅም ልዘምር ልበል የበላይ፣ ቃሎቼ ባይመጥኑ ዝም ብዬ ከማይ ልበል የበላይ፣ ልበል የበላይ፣ የበላይ ነህ የበላይ፣ ሁሉን የረታ ኤልሻዳይ፣ ኤልሻዳይ ጌታ ኤልሻዳይ። ባለኝ አቅም ልዘምር ልበል የበላይ፣ ቃሎቼ ባይመጥኑ ዝም ብዬ ከማይ ልበል የበላይ፣ ልበል የበላይ። ተባረክልኝ ፓስተር።
እግዚአብሔር ይባርክ። ተባረክ። እስቲ እንግዲህ እዛ እግዚአብሔር ተናገረ፣ ህይወትህ በሚገርም ሁኔታ እየተቀየረ እየተቀየረ መጣ። እግዚአብሔር በሚፈልገው አቅጣጫ በሚፈልገው መንገድ ወደዚህ አድርሷል ማለት ነው። አዲስ አበባ ስትገባ ምን ይመስል ነበር? እንዴት ገባ? በምን ሁኔታ ገባ? ምክንያቱም አሁን አንተ በእግዚአብሔር ምሪት ውስጥ ነው ያለኸው። እግዚአብሔር ይዞሃል፣ በእግዚአብሔር እጅ ነው ያለኸው። የእግዚአብሔር ምሪት በጣም አስፈላጊ ነው በህይወት ላይ። የእግዚአብሔር ምሪት እንዳለበት ደግሞ አዲስ አበባ ከገባ በኋላ አሁን ለብዙዎቻችንም የሚጠቅም ጸጋና መንፈስ ይዘህ መጥተሃል እና ምን ይመስል ነበረ? ወደ አዲስ አበባ ስትገባ ምን ሰምተህ ነው?
ምን ይመስል ነበረ? ወደ አዲስ አበባ ስትገባ ምን ተሰምቶ ነው?
ምን ተሰምቶ ነው? እና እንዴት ነበር የነበረው ሂደት?
እና እንዴት ነበር የነበረው ሂደት?
እንዳልኩ በቃ ብዙ አውቃለሁ። እግዚአብሔር በተለየ ካለን ከሰፈር ልጆች፣ ካለሁት ከቤተሰብ፣ ከወንድም ከእህቶቼ፣ ከዘመድ ከአዝማድ ልዩ የሆነ ጥሪ እኔ ላይ እንዳደረገ ብዙ ሰው ያውቃል። ቤተሰብ ውስጥ እኔ የማውቀው እና አንዴ 2007 ነው ትዝ ይለኛል። እና ምን እላት ነበር ለእናቴ፣ 2010 class ጨርሼ ወደ አዲስ አበባ ገባለሁ እላት። ምን አለ አዲስ አበባ ዘመድ የለህ ማለት በሰዓቱ እኔ አዲስ አበባ መጥቼ የምሆንበት አይነት ሁኔታ ላይ አልነበርኩም። ግን እንደዚህ እላት ነበር። እንግዲህ 3 ዓመት ትንቢት ቀድሜ እናገር ነበር እና ውስጤ በጣም የማገልገል ነገር ነበር እና ወላጅ አባቴ አዲስ አበባ ገብቶ ማገልገል ይፈልግ ነበር። ያንን ደግሞ ማሳካት አልቻለም በአንዳንድ ምክንያቶች። እና እኔ ውስጥ ደግሞ ያ ነገር አድሮ ነበር፣ አዲስ አበባ ገብቶ ማገልገል። ያው ክፍለ ሀገር ላይ ብዙ የአዲስ አበባ አገልጋይ ሲባል ከባድ ነው ያለው አቀባበል ምናምን እና እሱ ነገር በጣም interested እንደሆነ አድርጎኝ ነበር። ከዛ በጣም ነው በቃ የምፈልገው አዲስ አበባ መግባት እላታለሁ ለእናቴ፣ አዲስ አበባ ገብቼ በቃ አዲስ አበባ ላይ በጣም ማገልገል እፈልጋለሁ እላት ነበር። እና
እንትን ቀጥል፣ እንትን አድርገህ ነበር።
እንትን አድርገህ ነበር። Mute አድርገህ።
Okay። እና የመጣሁበት አመጣጥ ለአገልግሎት ነው። ጌታ እንደተናገረኝ ልክ የዛን ሰዓት በህይወቴ ላይ አውጅ እንደነበረው ነው የሆነው እና ለአገልግሎት አዲስ አበባ ገባሁ። እንግዲህ አዲስ አበባ በቆርቆሮ ቤት ነበር መጀመሪያ የተቀበለችኝ። በብርድ ህመም ነበር የተቀበለችኝ። በረሃብ፣ በመታረዝ፣ አንድ የሚጠጣ ብርጭቆ ውሃ በማጣት ነበር የተቀበለችኝ። ያሰብኩት ሁላ አልነበረም። ግን እንደዛም ሆኖ እግዚአብሔር በጣም ትልቅ ነገር ያወራኝ ነበር። መንገድ ላይ እየሄድኩኝ እብድ ሁላ ይናገረኝ ነበር። መንገድ ላይ እየሄድኩ አንዳንድ የማያውቁኝ አገልጋዮች አስቆመው ሁላ ይጸልዩልኝ ነበር። በጣም ትልቅ ሰው ትሆናለህ ይሉኝ ነበር። እና አዲስ አበባ ስገባ መጀመሪያ ቆርቆሮ ቤት ነበር የተኛሁት። ከባድ ነበር። ሰይፉን ስታስል ደም መጥፋት፣ ሲጠማህ አለመጠጣት፣ ሲርብህ ደግሞ በቃ ከንፈርህ እስኪሰነጣጠቅ መድረስ ምናምን ይሄን ያህል ተዳርሼ ነበር።
እኔን ትሰማኛለህ?
እኔን ትሰማኛለህ?
አዎ።
አይሰማም በደንብ እያሉ ነው። ድምፅህን ትንሽ እንትን አድርግልኝ። በጣም ጥሩ እንትን እያወራን ስለሆነ እየተሰማ አይደለም እና
እየተሰማ አይደለም እና
Okay። አሁንስ?
እስቲ።
ድምፅህን mute አድርገኸዋል። ድምፅህን mute አድርገኸዋል አንተ።
በእንትን ታደርግ ከ earphone ውጭ የተጠቀም።
Okay፣ እሺ፣ እችላለሁ።
እስቲ ዝጋውና።
Okay፣ አሁን እሳ?
በጣም አሪፍ ነው አሁን ከቅድሙ።
Okay።
የእኔም ድምፅ ተስተካክሏል አሁን። Okay።
Okay፣ እሺ።
እና አዲስ አበባ በረሃብ በመከራ በችግር ነበር የተቀበለችኝ እያልክ ነው። እሷን part በደንብ አሁን ጥሩ ነው ድምፁ፣ የኔም ያንተም ጥሩ ሆኗል። እስቲ በደንብ እሷ ላይ እንጨዋወታለን። አሁን እኔም በጣም ተይዤ ነበረ፣ እንትኑ ላይ ነበርኩ፣ ኦዲዮ ላይ ነበርኩ ያለሁት እሱን ለማስተካከል። እንግዲህ የነበረው አድማጭ ተመልካቾቻችን ይሄ የዜማዎች መንገድ ነው ያለነው ከጵኒኤል ጋር ነው። ዘማሪ ጵኒኤልን ሁላችሁም ታውቁታላችሁ። ብዙ እየተጠቀምንበት ያለ የእግዚአብሔር ሰው ነው ጵኒኤል አሰፋ። እዚህ ያላችሁ አያችኋለሁኝ። ታይዬን አይሻለሁ። የዘውትር እዚህ በመርዳት ከኛ ጋር ያለሽ እህታችን ፍሬ ደገፋ፣ ዘውድነሽ፣ የተወሰናችሁትን አያችኋለሁኝ። ስማችሁን እዚህ ላይ text ያደረጋችሁ ብቻ ነው ጄሪዬ እና አብራችሁ 10 ሰዎች አያለሁ። በጣም ጥቂት ሰዎች ናችሁ እያያችሁ ያላችሁት፣ እየወጣችሁ እየገባችሁ ነው። እናንተ ያላችሁት share አድርጉት፣ ለሌሎችም እንደዚሁ እንዲደርስ አድርጉ። የሚገርም ነገር ነበር እያነሳን ያለ ነው። አዲስ የገባችሁ ሰዎች ካላችሁ ጵኒኤል ጅማ ነበርኩኝ ብሏል። ጅማ ከወንጌላዊትና ከወንጌላዊ ሁለት ባለትዳሮች ነው የተገኘሁት ብሏል። በፊት አንደበቴ ትብ አልነበረም፣ በደንብ አልናገርም ነበር፣ ይያዝ ነበር ምላሴ፣ አንዳንድ ቃላቶችንም መናገር አልችልም ነበር። ነገር ግን አባቴ ሁሌ ይጸልይልኝ ነበር ሲል ነበረ ቅድም እንደ summarize ለማድረግ እና ነገሩን ለማስቀጠል ሲጸልይልኝ ነበር። መጨረሻ ላይ ግን እግዚአብሔር ነካኝ፣ አንድ ቀን ነካኝ፣ መንፈስ ቅዱስ በህይወቴ ላይ መጣ። ትምህርት ቤት እያለሁ የማላውቀውን ፊደል ቀን ይመስለኛል ተናገርኩት አለ። ቀለው ረን መናገር አልችልም ነበር። በጣም ተማሪዎች ሁሉ surprise ሆኑ። ደጋግሜ እንድልላቸው አደረጉ። እግዚአብሔር ከዛ በኋላ ፈታኝ፣ ይህንን እርግማን ከኔ ላይ ሰበረ እያለ ነበረ ያለው። በኋላ አዲስ አበባ እንዴት ገባህ አልኩት። አዲስ አበባ የገባበትን መንገድ እያወራን ያለ ነው። አዲስ አበባ ገባህ፣ አዲስ አበባ በረሃብ ተቀበለች፣ አገልጋዮች በየመንገዱ ይጸልዩልህ ነበር፣ እዚህ እንደምትደርስ ያሳዩ ነበር። በጣም መራራ ጊዜ እና መራራ ቀን እግዚአብሔር ግን የታደገህና እምነት የተገለጠበት ቀን አለ። እንደው አጋጣሚ በጣም አስተማሪ የሚሆን የምትነግረን በዚህ መከራ ጊዜ ውስጥ በእነዚህ አዲስ አበባ በገባባቸው የመጀመሪያዎቹ ጊዜያቶች ውስጥ?
በጣም ብዙ ጊዜ አለ ፓስተርዬ፣ በጣም ብዙ ጊዜ ማለት የሆነ አሁን ላይ ስታወራው ለሰው የሚመስለው የሆነ ድራማ ሁላ የሚመስል፣ የሆነ ፈጠራ ሁላ የሚመስል ብዙ ከባድ ከባድ ጊዜ አልፏል። ለምሳሌ ይህንን ከኋላህ ያስቀመጥከው እንዴት አልፈዋለሁ የሚለውን worship ለእኔ like ህይወቴ ነው። ለዛም ይመስለኛል ብዙ ሰዎች የተነኩበት በዚህኛው worship። እና ምናልባት እኔ ከዋናው ከዘመረው ይልቅ እኔ ህይወቴ ነው ይመስለኛል። ከዘማሪ መስፍን ጉቱ ይልቅ እኔ ተነክቼበታለሁ ይህንን መዝሙር ይመስለኛል። እና ይህ መዝሙር የዘመርኩበት ሰፈር ላይ ነው በጣም ተርቤ ከንፈሬ ደራርቆ የነበረው። ይህ መዝሙር ስንቀዳ የነበርንበት ሰፈር ላይ ነበር። የታክሲ አጥቼ ከገርጂ ጎፋ ድረስ በእግሬ ሄድ ነበር እና ከገርጂ ጎፋ ድረስ ምን ያክል ሩቅ እንደሆነ እንግዲህ የሚያውቁ ሰዎች ያውቁታል። እና ይህ መዝሙር ከምንም በላይ በቃ ገልጾልኛል እኔ። እና እዛው ሰፈር ላይ ነበር እንደ ድንገት ይህ መዝሙር የተቀረጽነው። Live worship ነበረ፣ እንደዚህ የጭውውት ፕሮግራም ነበረን። ከዛ በጣም የተነካውበትን worship ነበር ያደረግኩት። ስገባ ሁላ 30 ብር እርጥብ የምበላባት ቤት ነበረች እና እሷን ቤት ሁላ እያየው ነበር ወደዚህ ፕሮግራም ቀን የገባ ነው ምናምን ነገር። እና አንድ ቀን ምን ሆነ መሰለ፣ እንዲህ ቄራ ነበር ጭራሽ የምኖረው እኔ ሰፈር፣ አሁን ቆርቆሮ ቤት ውስጥ የምልህ ሰፈር የምኖር የነበረው ቄራ ነበር። እና በጣም እርቦኝ እንዲህ አልፍ ነበርና በመንገድ ቄራ ደግሞ ስጋ ቤት ይበዛልና ከዛ በቃ በጣም ተናደድኩኝ። እንዲህ ለአገልግሎት መጥቼ እንዴት ይርበኛል ምናምን ብዬ ከዛ ብስጭት ብዬ ቤት ስገባ አንድ ሱሬ ውስጥ፣ አንድ ያስቀመጥኩት ሱሬ ውስጥ 400 ብር አለ። እና ጓደኛዬን ደውዬ ብር አስቀምጠሃል ወይ አልኩት። አይ አላስቀመጥኩኝም አለ። እና በቃ ተገረምኩኝ። ወጥቼ ጥብስ በላው፣ የእግዚአብሔር ሰው ጥብስ በላው። በቃ እርቦኝ ነበር። ከዛ እንደዚህ አንዳንድ ቀን ተኝቼ ባለሁበት ሌሊት ጀርባዬን አንድ ቀን በጣም ተመታሁኝና በንዴት ተነሳው። ጀርባዬን በጣም like በእጅ እንደሚመታ ምት ተደርጌ ተነሳሁኝና ተናድጄ ዙሪያዬ መፈለግ ጀመርኩ ከተኛሁበት። ማንም ሰው የለም። ድጋሚ እንደዚሁ ሌላ ቀን ብር አለ ኪሴ ውስጥ የዛኑ ቀን ማለት ነው። እና የዛን ሰዓት ብር ማገኝበት ሁኔታ ላይ አልነበርኩም። በአንዳንድ ምክንያት ከነበርኩበት church አቁሜ ነበር። የታክሲ የሚሰጠኝ ሰው የለም፣ ለኪስ የሚሰጠኝ ሰው አልነበረም። ግን በቃ የሆነ ኪሴ ውስጥ somebody ብር ያስቀምጣል። ምናልባት ሊያስቀምጥ ይችላል የምለው ሰው ደግሞ ጭራሽ ብሩ የተቀመጠ ቀን እንደ ድንገት ሌላ ሰፈር ያድራል፣ ቤተሰብ ጋር፣ ሌላ ቤተሰብ ጋር ሄዶ ያድራል። ሁለቱንም ቀን እሱ አልነበረም እዛ ሰፈር። እና እግዚአብሔር በዚህ መልኩ ረድቶኛል። በዚህ መልኩ በቃ ህልም በሚመስል መልኩ። እና እውነቴን ስነግርህ የሆነ ቀን ጀርባዬን የተመታሁትን ምት አልረሳውም። እንደ ሰው ተናድጄ ነው የተነሳሁት። እና ግን ስነሳ አጠገቤ የነበረች ወንበር ላይ ብር አለ። ልክ የሆነ ሰው እንካ ይሄንን ብር ብሎ ጠዋት ማታ አውርታችሁ ጠዋት አስቀምጦልህ እንደሚችል ሰው እንደዛ ነው የሆንኩት። እና እግዚአብሔር ይህንን ያክል ህይወቴ ላይ ጣልቃ እየገባ ታምራት ያደርግ ነበር። እና ይሄ ነው እንግዲህ አንዱ ታሪክ።
የሚገርም ነው። አንዳንዱ ነገር ስትኖረው እንጂ ስትናገረው አንዳንድ ጊዜ ለአማኝ ለሚያምን ሰው እግዚአብሔር ጣልቃ እንደሚገባ፣ specially አንዳንድ እግዚአብሔር special መገለጥ እንዳለው ለሚያምን ሰው ካልሆነ በስተቀር በጣም ከባድ እና በጣም ፈታኝ የሆነ ነገር ነው የሚሆነው። እና እኔም በህይወቴ በጣም ብዙ ነገሮች ስላለፍኩ እንደዚህ አይነት ነገር እንዲገባኝ አልቸገርም። ሰዎች ይቸገራሉ ብዙ ጊዜ። እና በጣም የሚገርም የእግዚአብሔር እጅ በአንተ ላይ ምን ያህል እንዳለ ነው ማየው። እስቲ ይህንን መዝሙርን ዘምረውና ከዛ በኋላ እናንሳ። ይህን አሁን የተነካህበትን መዝሙር እሱን እስቲ እንዘምረውና ሰዎችም ልብ ውስጥ እስቲ ይግባ። አድማጭ ተመልካቾቻችን አሁንም share እያደረጋችሁ አብራችሁን ቆዩ። ሰውልዬ ስላየው ደስ ብሎኛል። ጄሪዬ ስላየሽ ደስ ብሎኛል። ታዬ እንደዚሁ፣ ሚሚ ስላየሽ በጣም ደስ ብሎኛል። ዘውድነሽ ስላየሽ በጣም ደስ ብሎኛል። ፍሬ ስላየሽ በጣም ደስ ብሎኛል።
ደገፋ ስላየው በጣም ደስ ብሎኛል። እዚህ ያላችሁ በአጠቃላይ ሌንሳዬ ስላየሁሽ በጣም ደስ ብሎኛል። ጸጋ ስላየሁሽ በጣም ደስ ብሎኛል። ሁላችሁም share እያደረጋችሁት አብራችሁን ቆዩ። ለሌሎችም እንደዚሁ እንዲደርስ አድርጋችሁ አብራችሁን ቆዩ። ከተወደደው ከተባረከው ከእግዚአብሔር ሰው በጣም ዘማሪ ከሆነና እየባረከን ካለ ከወንድማችን ጵንኤል አሰፋ ጋር ያለ ነው። እንጨዋወታለን፣ እንተናነጻለን። በእምነት የምንቀበለው ነገር ነገ ነጥቆን ለእኛም ድል የምንነሳበት ይሆናል። ስለዚህ share አድርጉ። ጥያቄ ካላችሁም ደግሞ ብታስቀምጡልኝ ጥያቄ ጠይቀዋለሁ። እንዘምራለን። በጣም በህይወቱ የተነካበትና በጣም በአስቸጋሪውና በውጥረቱ ሰዓት መንፈስ ቅዱስ በልቡ የሰወረው ለእኛም ደግሞ በአምልኮ መልክ ያቀረበልን የዘማሪ መስፍን ጉቱን ዝማሬ ነው የሚዘምርልን። አብረን እናመልካለን።
እንዴት አልፈዋለው ያልኩትን ያንን ቀን ቀና አልኩኝ ካንገቴ ታለፈ ያ ዘመን፣ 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 ምንም ሳልናገር ቃል ሳይወጣ ካፌ ሁሉን መለሰና ሆነልኝ ድጋፍ። ያ ሁሉ ጥያቄ ኧረ ወዴት ገባ? ማንስ አበሰልኝ የዓይኑ እንባ? ኢየሱስ ይባረክ።
አሜን። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። በጣም ብዙ ጊዜ ዘማሪዎች የሚያልፉበት የራሳቸው ጎርባጣ መንገዶች አሏቸው። ምክንያቱም ከህይወታችን አስተማሪ እንድንሆን እግዚአብሔር ይፈልጋል። ኢየሱስን ካየኸው በተደላደለ መንገድ አይደለም የሄደው። Even ለሰው ልጅ መኖሪያ ያለው አለ። የሰማይ ወፎችን ተመልከቱ፣ ለሰው ልጅ ማደሪያ የለውም አለ። የሰማይ ወፎችን ግን ተመልከቱ፣ ማደሪያ ያላቸው አለ። ለሰው ልጅ ግን መኖሪያ የለውም ብሎ ስለራሱ ሲናገር ታየዋለና መንገዶቹ ኢየሱስንም ስታይ ጎርባጣ ነበሩ፣ በጣም አስቸጋሪ ነበሩ። በጠላትም ፈተና ውስጥ ያልፍ ነበርና የብዙ አገልጋዮች መንገድ ይሄ ነው። በእንደዚህ አይነት መንገድ የሚያልፉ ሰዎችን ልትላቸው የምትችለው ነገር አለ ከህይወት ተሞክሮ? እነዚህ የምታልፍባቸው መንገዶች አንተን አልቀበሩም አይደለ? እንደቀበሩ አይሰማኝም። የምናወራውም ስላልቀበሩ ነው። እነዚያ ያለፍካቸው የረሃብ መንገዶች፣ የመከራ መንገዶች የበለጠ ምንድን ነው የሰጡ? የበለጠ ወዴት ነው የወሰዱ? አጉረምራሚ ያደረጉ፣ ተጨናቂ ያደረጉ፣ በስነ ልቦና የወደቀ ሰው አደረጉ ምን ነው ወይስ ሌላ ምንድን ነው እሱ በህይወት ላይ የፈጠሩት? እንደው ይህንን ነገር ሲናንሰዋል በዚህ ውስጥ ደግሞ የሚያልፉ ሰዎች ከኛ መስማት የሚገባቸው ነገር ሰምተው እንዲያልፉ ማለት ነው።
Okay፣ በእርግጥ በሰዓቱ በጣም ያም ነበር እና ተነጫንጬ አውቃለሁ። በጣም በቃ እግዚአብሔር አታየኝም እንዲህ ምንድን ነው እየሆነ ያለው ሁላ ብዬ አውቃለሁ። እና በዚህ መሀል ብዙ ብዙ ነገሮች መጥተዋል። በጣም ብዙ ከባድ ነገሮች በህይወት ያልፈዋል እና ግን እንዴት ነው አሁን ላይ እኔ የኢየሱስ አባቴ ነው ብዬ ለመዘመር ቀስቃሽ አልፈልግም። እንደገና ደግሞ ሳመልክ ከልቤ ለማምለክ ምንም አያዳግተኝም። ትላንትና የተፈተንኩት ፈተና፣ ትላንትና የተፈተንኩት ሁላ፣ የተራብኩት ሁላ ዛሬ ላይ ራሴን ሰጥቼ እንዳመልክ፣ አንድ አይኔን ስጨፍን ሰማይ እንድደርስ አድርገውኛል።
አሜን።
ያ ማለት ያ ሁላ መከራ የኢየሱስን አባትነት አልደበቀብኝም። ጭራሽ ዛሬ ደግሞ አልፌው ሳይ፣ በጣም የገነነልኝን ምሕረት ሳይ፣ በቃ እውነተኛ አምልኮ ከውስጤ እንዲወጣ ያደርገኛል። ማለት ያለምንም ማስመሰል እንዳመልክ ያደርገኛል። Because እኔ ታሪክ ያለኝ ሰው ነኝ። በቃ ከሲኦል መዳኔን ዋነኛው መዳኔ ነው። በጣም እንዳብድ በቂ ምክንያቴ ነው። ብዙ ሰዎች ግን ሲያመናፍሱ ትሰማለህ። ዋናው ከሲኦል መዳንህ ነው ምናምን ይላሉ እና ብዙ ሰዎች በተሰጠን path ውስጥ በስነስርዓት ሮጦ እንደማለፍ፣ በስነስርዓት ወድቀውም ቢሆን ተነስቶ destiny ላይ እንደመድረስ እግዚአብሔርንም ሰውንም የሚያስደስት ነገር የለም።
እውነት ነው።
እና እግዚአብሔር ይመስገን ዛሬ እግዚአብሔር አባቴ ነው ስል ምናልባት ከልቤ ደስ ብሎኝ በቃ በእንባም ሆኜ ከምንም በቃ በጣም ተፈትቼ እንዳመልክ ያደርገኛል ያ ሁላ መከራ። ዛሬ ላይ የአምልኮ ሆኖኛል። ገባህ? ዛሬ ላይ እግዚአብሔርን በጣም እንድወደው አድርጎኛል። ነገ በጣም ትልቅ የመባረኪያችሁ መንገድ ነው የሚሆነው። ብቻ ኢየሱስን ማየት ግን ትልቅ እና ዋነኛ ነገር ነው። በጣም አስፈላጊው ነገር ኢየሱስን ማየት ነው። እንደዚህ አይነት ሰዓት የማይነጉ የሚመስሉ በጣም ትላልቅ ሌሊቶች የሚነጉት ኢየሱስን በማየት ነው። ሲታለፍ ደግሞ ሌላ የምታመልኩበትን ሌላ መዝሙር ነው የሚመጣላችሁ። እኔ በጣም ብዙ መዝሙሮች በቃ መዝሙሮቼ ውስጥ ሌላ ነገር ልቀላቅል አልችልም። ኢየሱስ ነው። ኢየሱስ አባቴ ነው እለዋለሁ። ኢየሱስ እናቴ ነው እለዋለሁ። ኢየሱስ ጓደኛዬ ነው እለዋለሁ። Because ሆኖኝ ስላዩ እና ብዙ መከራዎቻችን መዝሙር ያመጡልናል። ብዙ መከራዎቻችን ምስጋና ያመጡልናል። ብዙ መከራዎቻችን ነገ በእግዚአብሔር ፊት ተንከባለን እያመለክን በማምለካችን ደግሞ የምንባረከው በረከት መንስኤዎች ይሆናሉ እነዚህ መከራዎች። እና በእንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ማስተላለፍ የምፈልገው ነገ ረጅም ሰዓት መዘመር የምትፈልጉ ከሆነ ይህቺን አጭር ፈተና ከጌታ ጋር እንደምንም ተብሎ ማለፉ በጣም አስፈላጊ ይመስለኛል። በጣም አጭር ጊዜ ነው ያሳለፍኩት ፓስተርዬ። 3 ዓመት 2 ዓመት በጣም ተፈትኛለሁ በከባዱ። ግን ደግሞ ከአሁን በኋላ 20 ዓመት መዝሙር አያልቅብኝም፣ 40 ዓመት መዝሙር አያልቅብኝም። እግዚአብሔር ይመስገን። ፈተናዎች እንደዚህ ናቸው ለእኔ።
የሚገርም ነው። በፈተናዎች ጊዜ አንድ የማየው ነገር አለ። ሌሎችም እንደው እንዲያውቁት በዚህ አጋጣሚ የሚያልፉ ሰዎች ይህንንም አንድ ሰው ቢሆን ደርሶት እንደው መጽናናት ከቻለ፣ በፈተናዎች ውስጥ ሰዎችም understand አያደርጉም። አሁን ብዙ ጊዜ ያየሁት ነገር የማየውም ነገር ምንድን ነው፣ ዘማሪዎች especially ማንም አሁን ብጠይቀው አንተን ቆርቆሮ ቤት ውስጥ ኖረ ሊልህ አይችልም። ማንንም ብጠይቀው ተራበ፣ ተጠማ ምናምን ሊልህ አይችልም። እኔ ያለፍኩበት በአዲስ አበባ በምገባበት ጊዜ በጣም አስታውሳለሁ። ሰውየው የዘበኛ ነው፣ የሆነ መስሪያ ቤት ውስጥ ዘበኛ ነው። አሮጌ ቁም ሳጥኑን አላወጣም እና አያወጣም። ሳያወጣ ነው እዛ ያከራየኝ፣ እንደ ደባል ማለት ነው እዛ ያከራየኝ። እና አሮጌ ቁም ሳጥኑና እቃዎቹ ለብቻ እንደዚህ ያሉ፣ ከጠዋት ሌሊቱን ጠብቆ በሌሊት በጠዋት ነው የሚመጣው በኢትዮጵያ 11 ሰዓት ተኩል ላይ እና ያንኳኳል። እቃ መውሰድ ስላለበት አንኳኩቶ እቃውን ጉርጉሮ ወስዶ ጠብቄው ከዛ በኋላ ወደ ኩሽናው ገብቶ የሚሰራውን ነገር ሰርቶ ነው የሚያልፈው። እና በጣም በሚገርም ሁኔታ እስከማታምን ድረስ አይጦች ያልፋሉ። ሌሊቱን ሳባረር ነው ማድረው። ኮርኒሱ ላይ አይጥ ነው፣ ውጭ ውስጡ አይጥ ነው። ስወጣ ግን ውጭ የሚያይ ሰው understand አያደርገኝም የኖርበትን understand። ዘማሪዎች ብዙ ጊዜ፣ የእግዚአብሔር ሰዎች ብዙ ጊዜ የሚፈተኑበትን ፈተና እግዚአብሔር እንዲጨርሱ ስለሚፈልግ ሌሎቹ እንኳን understand እንዳያረጓቸው አድርጎ ነው አሽቶ በደንብ አድርጎ አስጨርሶ የሚያስኬዳቸውና እኔ አንድ ነገር እስቲ እንድናነሳ ፈልጋለሁ። ብዙ ጊዜ ሰዎች ለምንድን ነው እሱ እከሌ ያላገዘኝ ለምንድን ብለው ቶሎ ጥቆማቸውን ሰው ላይ ያደርጋሉ፣ በሰው ላይ ያዝናሉ። በዛ ሰዓት ሲርበኝ አላበላኝ የሚል፣ ጥሎኝ ሄደ ይላሉ። ምክንያቱም sensitive ነው፣ በችግር ላይ ያለ ሰው በጣም sensitive ነው እና ከዛው ከሰው ጋር ይገናኛሉ። እግዚአብሔር ያንን መንገድ እንድታልፍ ሲፈልግ ሰውም እኮ understand እንዳያደርግ ይሆናል። ለምን? እግዚአብሔር ያችን መንገድ እንድታልፏት ስለሚፈልግ፣ በዛ መንገድ ውስጥ ትምህርት ስላለው። እና እንደው ከሰው ላይ አይናቸውን ነቅለው ሰዎች ነፃ እንዲወጡ፣ በሰዎች ላይ ምንም አይነት ሌላ ነገር ውስጥ እንዳይገቡ፣ በቀጥታ ይሄ ከእግዚአብሔር ለእኔ የተሰጠ ላልፈው የሚገባ መንገዴ ነው ብለው accept እንዲያደርጉት እንደው በአንተ ህይወት ያየኸው ነገር አለ? ሰዎች ሳይረዱ ሲቀሩ አብረህ እየአመለክ እነሱ ተርፏቸው ሻይ ጠጥተው ተርፏቸው ሌላም dessert ነገር ሲያምራቸው ወይም ሲወስዱ አንተን እስከማያዩ ድረስ፣ ነገር ግን አንተን understand ሳያደርጉ ነው በክፋት የሆነበት፣ እንደዚህ እንደው ምን አለበት ያልክባቸው ጊዜያቶች የሉ?
እንዴ በጣም አሉ እንጂ። ለዚያውም ደግሞ እኮ እንዴት መሰለ፣ ጭማሪ ነገር አይደለም። አንዳንድ ሰዎች እግዚአብሔር አዟቸው ነው። ብዙ ሰዎች especially መንፈሳዊ ከሆንክ ደግሞ እግዚአብሔር የማያውቀው ነገር የለም። ብዙ ጊዜ ከተጨማሪው ነገር ይልቅ አስፈልጎኝ ያጣኋቸው ብዙ ነገሮች አሉ። ለምሳሌ ከ church መውሰድ የሚኖርብህ የታክሲ ብር ሊኖር ይችላል፣ የቤት ኪራይ ብር ሊኖር ይችላል። ምናልባት እሱን ልታጣ ትችላለህ፣ እሱን ልትከለከል ትችላለህ። እና it's painful እሱን ተከልክለህ full timer ሆነ አገልጋይ እሱን ስትከለከል እና እንኳን ተጨማሪ ነገር እንደዚህም ትከለከላለህ። ግን ደግሞ እነዚህን ሰዎች እግዚአብሔር ነው ህይወታችን ላይ ማለት። ለዛ እኮ ነው ለሰይጣን መጥቶ ኢዮብን ከሰሰውና ከዛ እግዚአብሔር ፊት ሲቀርብ ሁሉን ነገር እግዚአብሔር ፈቀደለት፣ ነፍሱን አልፈቀደለትም። እግዚአብሔር ግን ሁሉን አዋቂ ነበር። የክፋት ሁሉ ምንጭ የነበረው አጋንንት ነው። እና እነዛ ሰዎች ልክ አንዳንድ ጊዜ ህይወት ላይ የሚመጣብህን ፈተና run ያደርጋሉ። ህይወትን ማጥፋት አይችሉም። እና እግዚአብሔር ያዛቸዋል። አንዳንድ ጊዜ እሺ ይፈቅድላቸዋል። በነዛ ሰዎች ይመጣሉ ፈተናዎች በነዛ ሰዎች ውስጥ ያልፉና በአንተ ህይወት ይመጣሉ። ከዛ አንተ ግን ትሰራበታለህ። ለምሳሌ አሁን እኔ አንድ ሸሚዝ አድርጌ በሳምንት ውስጥ ብዙ ሱፎች የሚደጋግም አገልጋይ ነበር። ነገ እኔ አጠገቤ ካለው ልጅ ጋር ለምሳሌ ከኔ የሚያንስ ልጅ ሊፈጠር ይችላል ዘማሪ፣ እዛ ልጅ ላይ እንዳልጨክንበት ነው አሁን የተማርኩት። እኔ በበኩሌ አንድ ሸሚዝ አድርጌ ሳልቀይር እሱ ምናልባት ብዙ ሱፎች ስለለበሰ እሱ ክፉ አይደለም፣ እኔ ተማርኩበት እንጂ።
አሜን።
እና የዛሬ ረጅም ዓመት ምናልባት እኔ church plant ባደርግ ወደ ደግሞ ማገለግልበት church ውስጥ 10 ሱፎች ቢኖሩኝ ያ ልጅ በአንድ ሸሚዝ መድረክ ላይ ሲሯራጥ እያየሁኝ ጸጥ ምልበት አንጀት የለኝም። Because እኔው ራሴ ያለፍኩበት መንገድ ስለሆነ። እና ችግሩ ምንድን ነው? እነዛ ሰዎች ለፈተና እንደ ማገዶነት ሲያገለግሉ ክፉዎች መሆናቸውን፣ ሰይጣን መሆናቸውን፣ አንዳንድ ሰው በጣም እንትን ይላል። እንደዛ መሆናቸውን አስበህ ከሄድክ በጣም ችግር አለ። ግን አንተ መማር አለብህ። ለምን እዛ ጋር አንተ ከተጎዳ ሌላ የማይጎዳ ትውልድ ለመፍጠር። እኔ ለምሳሌ እንደ ዘማሪ ከአሁን በኋላ አሁን በቃ በቤት ኪራይ አብጄ አውቃለሁ። ቤት ኪራይ አጥቼ አብጄ አውቃለሁ። አንድ ጊዜ ትዝ ይለኛል። በጣም በቃ ጨንቆኝ ታምሜ ሁላ አውቃለሁ። እና ምናልባት church ነበረኝ የዛን ሰዓት፣ ግን ደግሞ ብር የከለከሉኝም ሰዎች ይኖሩ ይሆናል። ነገ ደግሞ እኔ በራሴ ጊዜ ምናልባት አፓርትመንት ሰርቼ ልሰጥ እችላለሁ ለአንድ ዘማሪ፣ ለአንድ አገልጋይ። አሁን የነዛን ሰዎች ክፋት ሳይሆን የኔን destiny ነው ማስበው፣ የኔን ነገ ነው ማስበው እኔ። እና መንፈሳዊ ከሆን just እንደዚህ ታስባለህ።
እግዚአብሔርም ደግሞ ያደርገዋል። ግን ሌላ negative mind ይዘህ እነሱን ለመብለጥ ምናምን ማሰቡ ተገቢ አይደለም። ብቻ ግን ይሄም አለ ፓስተርዬ፣ አስፈላጊን ነገር ታጣለህ፣ ዋናንም ልታጣ ትችላለህ እንኳን ተጨማሪ።
የሚገርም ነው። በጣም painful ነው። በጣም የሚገርም ነው። እስከ ማለት በጣም stressful እስክትሆን ድረስ መድረስ በጣም ከባድ ነገር ነው። ቤተክርስቲያን ውስጥ እያገለገልክ፣ ህዝብ እያገለገልክ፣ የተረፈው በአንዳንድ የተቸገረ አይነት ሰውም በጣም ተርፎትም ደግሞ ገንዘብ ሊያርግ የሚልም ሰው ባለበት ሁኔታ እየባረክ በዚህ ልክ መሄድ እንዳልከው እግዚአብሔር ሊያስተምርህ ካልሆነ በስተቀር፣ እግዚአብሔር ለሌላው የሚተርፍ ማንነት እንድትይዝ ካልሆነ በስተቀር በዚህ ልክ በጣም አስቸጋሪ ነው የሚሆነው። ከዛ ግን እንዴት እየተቀየረ መጣ? ነገሮችን እግዚአብሔር እንዴት ደረሰ? እንዴት ነካቸው? እንዴት ቀየራቸው? ሂደቱ ምን ይመስል ነበር? ፈጣን ነው ሂደቱ? አሁን ብዙ ጊዜ ሰዎች የቅጽበታዊ ለውጥ ነው የሚጠብቁት። ለውጡ በራሱ ሂደት እንደሆነ አይገባቸውም። እርግጠኛ ነኝ 2 ዓመት አሁን ባለበትና በተረጋጋ ኑሮ፣ ነገም ደግሞ ለውጥ ትፈልጋለህ፣ በተረጋጋ ኑሮ ውስጥ እንድትገባ ያደረገ ሂደት ፍጥነት አይደለም፣ ቅጽበት አይደለም፣ ሂደት ነው በራሱ። እያጣኸው ከትላንትና ችግር በሂደት እየወጣ ነው የሚሆነው። እና እግዚአብሔር ብዙ ጊዜ ሲሰራ እንደዚ አይነት ነገር ነው የሚሰራው። ሰዎች ቅጽበታዊ ለውጥ ይፈልጋሉ። ዛሬ ነገ የሆነ ነገር መሆን ይፈልጋሉ። ለነገው መስራት አይደለም የሚፈልጉት። እና አንተ አሁን ላለህበት ሁኔታ እንድትመጣ እግዚአብሔር በውስጥ ያስቀመጠው አንድ ነገር ነው፣ ጸጋ ነው፣ የዝማሬ አቅም ነው፣ የዝማሬ ብቃት ነው። በዚሁ ሰዎች ይባረካሉ፣ አንተ በዚህ ውስጥ ደግሞ ትነሳለህ ነው። እና ይህንን ውስጥ ያለውን አቅምና የምትባረክበትን አቅም ለማምጣት የትኛው መንገዶች መረጥክ? የትኛው መንገድ ሄድክ? በተቸገርክ ጊዜ ምን ታደርግ ነበረ? አሁን ብዙ ጊዜ ይሄ ነው የሚጠፋ። አልገባ ተርበንም የማንጸልይበት ከሆነ፣ ተርበንም ማናነብ፣ ተርበንም መዝሙር የማንሰራበት ከሆነ ነው ኪሳራው። እና ያን ጊዜ እንዴት ነበር ያሳለፍከው? ምን ይመስል ነበር ሌላው መንፈሳዊ ህይወትህ?
እግዚአብሔር ይመስገን በቃ ከምልህ በላይ። ለዛ ነው እግዚአብሔርን ራሱን አየሁት ያልኩ። እንደው የስሜም ትርጉም እንደው ተገናኘ መሰለኝ እና ከህይወቴ ጋር እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። እየታመምኩኝ ዳንኩ። Like ያዕቆብ እኮ ታሞ ነው ሰውነቴ ድና ቀረች ያለው አይደል? ፐኑኤል ብሎ ያንን ቦታ የጠራው።
እውነት ነው።
እና ስሜ influence አደረገ ህይወቴ ላይ መጣና አካል ለበሰ ስሜ። በጣም እየታመምኩኝ በጣም እየተሰቃየሁ እግዚአብሔርን አየሁት።
አሜን።
ከዛ በቃ አንዳንድ ጊዜ ታውቃለህ፣ ልክ አሁን ሀያት ምናምን አይተህ ከሆነ ልጆችን ፀጉራቸው ውስጥ እጃቸውን ከተው ምናምን ያባብላሉ፣ ያስተኛሉ ምናምን እና ማልቀስ አልችልም ነበር። በቃ አንዳንድ ጊዜ ጆሮዬ ላይ ከሚመጡ ከመጽናናት ቃላቶች ብዛት ማልቀስ አልችልም ነበር። በጣም እየራበኝ ምናልባት ሁለተኛ ቀኔ or አንደኛ ቀን ከምናምኔ ምግብ በልቼ የሆንኩበት ሰዓት ላይ የሆነ ድምፅ ይመጣና ጆሮዬ ላይ ነገ እኮ ይተርፍህና በቃ ውጭ ላይ ያሉ ልጆችን አስተውለህ ታውቃለህ ይለኛል። እኔ እርቦኝ እወጣለሁ። የምኖረው አንድ ቦሌ አካባቢ ነበርና ወረድ ብዬ አትላስ ምናምን የሚባል ሰፈር አያቸዋለሁ እነዚህ ጎዳና ተዳዳሪዎች። ከዛ ውስጥ ይመጣና አያቸው እነዚህ ልጆች አሁን ነገ መሰብሰብ ትችላለህ ይለኛል። ከዛ እንደዛ ሲለኝ የደስታ ለቅሶ አለቅሳለሁ። ልክ እንዳልኩ ቅድም ጭንቅላቴ ውስጥ እጁን ከቶ ልክ እንደ ትልቅ ሰው እንዲህ እንዲህ የሚነካካኝ ሁላ ነገር ነበር፣ ያጽናናኝ ነበር እንደዛ እያደረገ። እና ይበልጥ እግዚአብሔርን ወደ ማወቅ፣ ይበልጥ እግዚአብሔርን ወደ መውደድ፣ ይበልጥ እግዚአብሔርን ወደ መፈለግ አስጠጉኝ ብዙ ነገሮች። በዚሁ ልክ ደግሞ እግዚአብሔር ጨካኝ አይደለም። ደግሞ የሚፈልጉህ፣ የሚሳሱልህ፣ ስለአንተ የሚጨንቃቸው፣ በጣም ስለአንተ የሚገዳቸው ሰዎች ደግሞ ያመጣል። እግዚአብሔር ደግሞ እንደዛም አድርጎ ሰዎች ሰጠኝ። ጥቂት የራሴ የምላቸው ሰዎች ነበሩኝ። የማይረሳ ረጅም ጊዜ የማጣት ጊዜ፣ የመራብ ጊዜ፣ በጣም ከባድ የነበረ ጊዜ እንዳሳልፍ እግዚአብሔር የተጠቀመባቸው። Like ሰው በራሱ መልካምን ነገር ማድረግ አይችልም ታውቃለህ።
ይህንን እንዲያደርጉ እግዚአብሔር ረዳቸው እና ብዙ ሰዎች ከጎኔ ቆመው ነበር። ያው የእግዚአብሔር ማጽናናት የእግዚአብሔር አብሮነት እንዳለ ሆኖ ይሄ መሆኑ መንፈሳዊ ሕይወቴ እንዲዘቅጥ አላደረገውም። እንዳልኩ ዛሬ ላይ ለምዘምረው መዝሙር ሕይወት ሰጥቶልኛል። ለማመልከው አምልኮ ሕይወት ሰጥቶልኛል ያ ሁላ ፈተና።
የመጀመሪያ መድረክን ታስታውሳለህ? ከህዝቡ ጋር በደንብ ያገናኘ አሁን ባለው በዩቲዩብ ስራዎች more እንድትሰራ መንገዱን ያቀናል። እግዚአብሔር መቼም ሰው ነው የሚጠቀመው፣ ቤተክርስቲያንን ይጠቀማል፣ ተቋማትን፣ በመንፈሳዊ ተቋማትን ይጠቀማል፣ ግለሰቦችን ይጠቀማል። እና የመጀመሪያውን የአምልኮ ጊዜ ታውቀዋለህ? አሁን በዚህ ልክ ሰብረህ ከህዝብ ጋር እንድትተዋወቅ ያደረገህን እሱን moment ታስታውሰዋለህ?
የመጀመሪያው በጣም ከብዙ ሰው ጋር ያገናኘኝ የስቱዲዮ ስራዬ ነው። ትመጣለህ የሚለው ስራዬ። ትመጣለህ በክብር በደመና ማራናታ አሜን እንደገና፣ ትመጣለህ በክብር በደመና ማራናታ አሜን እንደገና። ይህ መዝሙሬ ነበር። ይህንን መዝሙር የሰራልኝ ዘመዴ ነው፣ ወንድሜ ናትናኤል ሰይፉ ይባላል። ይህ ልጅ ነበር በብዙ ወደ ህዝብ ልብ እንድመጣ ትልቁን ሚና የተጫወተው፣ ሙዚቃውን የሰራልኝ ምናምን። ጅማ ከተማ ላይ ነበረ የጀመርነው ይህንን ፕሮጀክት እና የዛን ሰዓት ብዙም በቃ እኔ እንደዚህ አልነበረኝም እምልህ መዝሙር አውጥቼ ምናምን ብዙ ሰው ያየኛል ብዬ አስቤ አላውቅም ነበር። ከዛ በኋላ ይሄ አሁን ቅድም ያልኩ እንዴት አልፈዋለሁ የሚለው worship፣ ተረጋጋሁ የሚለውም የዘማሪ መስፍን ጉቱ መዝሙር በጣም ወደ ሰው አምጥተውኛል። የቅርብ ጊዜው እንግዲህ Presence TV ላይ የነበረው worship ኤ ነው በጣም ከብዙ ሰዎች ጋር እንድገናኝ ያደረገኝ፣ በጣም በብዙ ሰዎች ልብ ውስጥ እንድገባ ያደረገኝ የ Presence TV ላይ የነበሩት worship ኦች ናቸው። ይሄ ነው እንግዲህ።
Wow፣ በጣም ደስ ይላል። እግዚአብሔር ይባረክ። አድማጭ ተመልካቾቻችን ያለነው ከተወዳጁ ዘማሪ ጵኒኤል አሰፋ ጋር ነው። ጵኒኤል አሰፋ ያለፈበትን ጎዳና እያጫወተን ያለው። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። Share አድርጉት። Share በማድረጋችሁ ምክንያት ለሌሎችም እንደዚሁ ይደርሳል። በጣም የምትወዱት የ challenge የምናደርግበት time አሁን እየደረሰ ነው ያለው። በዛ ደግሞ ትንሽ ቆይታ እናደርጋለን፣ አብረን እንቆያለን። እንደው አንድ ነገር በጣም ላስታውስ፣ I think አመት ይሆናል እና በዛ ሰዓት እንግዲህ አሁን እንደምታወራኝ ከሆነ struggle ውስጥ ነው ማለት ነው። እና ትዝ ካለ ጋበዝኩ፣ አንድ ሰው ጠቆመኝና ጋበዝኩ። ስጋብዝህ ያልከኝ ነገር ምንድነው? ስልኬ ጥሩ አይደለም አልከኝ። እኔ ደግሞ በዛ ሰዓት የመሰለኝ ያው በጣም እንዳልኩ ነው፣ በቃ ቅድም እንዳልኩ ነው፣ አትገምትም። ሰው የሚያልፍበትን ነገር ካላወራህ በስተቀር አትገምትም። እና የምታልፍበት ጎዳና አንተ ደግሞ በጣም እንደዚህ አይነት ነገር ነበር እና በቃ ስልክ ስትቀይር እንገናኛለን ተባባልን። በእግዚአብሔር ጊዜ እንግዲህ ዛሬ ላይ ተገናኘን እና ዛሬ ላይ እንግዲህ እንድንጨዋወት ሆኗል ማለት ነው። በዛ ሰዓት የነገሩኝ ሰዎች በጣም የተወደደ በህይወትም በአገልግሎቱም በጣም የተወደደና የተባረከ ሰው ነው፣ please ፓስተር አቅርብልን በዛ ሰዓት ብለው ነበር እና እንግዲህ በጌታ ጊዜ ዛሬ ተገናኝተናል። እግዚአብሔር ይባረክ። እንግዲህ እስቲ በዚህ መሀል እንግዲህ ምን ያህል እርግጠኛ በመጠየቅ እርግጠኛ ባልሆንም እስቲ አዲስ አበባ እንደመጣህ church ውስጥ ነው join ያደረግከው? Church ውስጥ ነው የገባው? አሁንም ባለህበት ሁኔታ እዛው church ውስጥ ነው ያለኸው ወይስ እንዴት ነው ያለህበት ሁኔታ?
Okay። አዎ፣ አዲስ አበባ እንደመጣው church ውስጥ ነው join ያደረግኩት። የመጣሁበት church አይደለሁም። አሁን መጀመሪያ ስገባ የገባሁበት church አይደለሁም። እንዲህ በአሁን ባለሁበት ሁኔታ እየተንቀሳቀስኩ ነው እያገለገልኩ ያለሁት።
Okay።
የራስህ ዝማሬዎች አሉ፣ የራስህ የሰራቸው ዝማሬዎች አሉ። ቅድም እንደነገርከኝ ብዙ ዝማሬዎች አሉ እና እነዛን ምን እያደረግክ ነው ያለው? ለህዝብ መቅረብ መቻል አለባቸው። እንግዲህ እግዚአብሔር ከዛ ህይወት ውስጥ አፍልቆ ከዛ ህይወት ውስጥ ፈልቅቆ ያወጣው ብዙ መልእክት አለ ብዬ አስባለሁ። እነዛ መንገዶች በጣም ቀላል አይደሉም። የእግዚአብሔር አብሮነትን የቀመስክባቸው ነው። ተአምራዊ እጁንም ያየህባቸው ናቸው። እነዛ ደግሞ ብዙ በዚህ ውስጥ ያሉትን ያጽናናሉ። እና ምን ይመስላል እንደው ዝማሬ ለመስራት እያደረክ ያለው እንቅስቃሴ አለ ወይስ ወደፊት ለማድረግ ነው እያሰብክ ያለው?
ከዚህ በፊት ያው የሰራኋቸው መዝሙሮች አሉ። የመጀመሪያው ስለ ኢየሱስ ዳግም ምጽአት የሚያወራ፣ ስለሚመጣው ተስፋችን የሚያወራ፣ እዚህ ጋር ያለውን ነገር ጨርሰን ወደ ላይኛው መኖሪያችን ወደ ተዘጋጀልን ስፍራ እንደምንሄድ የሚያወራ መዝሙር ነው። ከዛ በኋላ በመሀል ፍስሐዬን የሚል መዝሙር ዘምሬ ነበረ። I think ብዙ ሰው ጋር ጆሮ ላይ አልደረሰም። ከዛ በኋላ በቅርብ የዛሬ ወር የዛሬ 2 ወር አካባቢ መጣልኝ የሚል መዝሙር ለቅቄ ነበር። ቅድም የዘመርኩት መዝሙር ማለት ነው። መች ቀረ ቀን ጨልሞ እኔ ዳንኩ እርሱ ታሞ መጣልኝ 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 መጣልኝ። ይህ ነው በቅርብ የሰራሁት መዝሙር። ከዚህ በኋላ በ single track ደረጃም በአልበምም ደረጃ እየሰራኋቸው ያለሁት ስራ አለ። ያው እንግዲህ ጥሩ ወይን ዘግይቶ ነው የሚመጣው፣ ቶሎ የማወጣው አይመስለኝም። ጥሩ ነገር ይዤ መምጣት ስለምፈልግ ትንሽ እጄ ላይ አዘገየዋለሁ። ግን ያው በቅርብ ይሆናል። ግን ያው ከመልእክት አንጻር ቀለል ቀለል ባይሉ ብዬ ከጌታ ጋር እየተወራረድኩበት ራሴም ደግሞ በደንብ እስክነካበት ድረስ ደጋግሜ እያየኋቸው እያወጣው እያወረድኩ ያለኋቸው ስራዎች አሉ። እንደዚህ ነው ያለ ነው ፓስተርዬ።
በጣም ደስ ይላል። ወደ መጨረሻዎቹ እየመጣ ነው። እንደ ብዙ ሰዎች የሚያነሱት አሉ። እኔንም ይሞግተኛል እሱ ነገር። እንደው influence የምትደረግበት ዘማሪ አለ በህይወት ከልጅነት ጀምሮ influence ተደርገህ ያደግክበት ዘማሪ አለ? እስቲ እሱን መጀመሪያ ልጠይቅ። እንዲሁ በቃ ትወድ በረከት ተስፋዬ ከልጅነት ጀምሮ ትሰማው ነበር?
በጣም።
ከልጅነት ብዙ ሰዎች ይላሉ። አሁንም እዚህም comment ላይ እያየው ነበረ፣ እህቴ ፍሬዬ እያስቀመጠች ነበር። እኔም ሌሎቹ የምንስማማበት ነገር ከበረከት ተስፋዬ በድምፅም በመልክም ጭምር ተመሳሳይነት አላቸው ይባላል እና እንደው በመውደድ እሱም በመውደድ ምክንያት የመጣ ተጽዕኖ ነው ወይስ እንደው ዝምድና ነገር አላችሁ?
ከቤኪ ጋር የተለየ የስጋ የሆነ ዝምድና የለንም። አላቅም በቃ ይሄንን በተለይ ይሄንን ሳስብ በጣም መለኮታዊ ጣልቃ ገብነት እንዳለ በመካከላችን ይሰማኛል። ከባህሪ አንጻር እንመሳሰላለን። ከፊት ከመልክ አንጻር እንመሳሰላለን። ከ life background ም አንጻር ምናልባት ትንሽ የሚመሳሰል ነገር ሰምቻለሁ። ድምፅ በቃ ድምፅ ምናልባት በቃ ሙዚቃ መውደዴ ምናምን በጣም ሱስ ያመሳስለናል ይመስለኛል። ያው እጄ ሰባራ ነው የኔ፣ የእሱም እጅ ሰባራ ነው። በዚህ አጋጣሚ check ማድረግ ትችላለህ።
እጅስ እሺ።
ሁለት እጄ ሰባራ ነው የኔ፣ የእሱ አንድ እጅ ሰባራ ነው። እንግዲህ ይህን ያክል ከተመሳሰልን የሆነ መለኮታዊ ጣልቃ ገብነት አለው።
ምንድን ነው እጅ በምን ምክንያት ነው የተሰበረው?
እኔ ወድቄ ያለው ሁለቱም እጄ ወድቄ ነው የተሰበረው። ትንሽ ቀዥቃዣ ነበርኩ መሰለኝ በልጅነቴ እና ፓስተር ወደኩ መሰል እና ተሰብሬያለሁ።
ምንም ማለት just መሰበር ምልክቱ እንጂ normal ነው።
መዞር።
በደንብ።
መዞር፣ yeah፣ መዞር።
መዞር ነገር አለው። Wow! በጣም የሚገርም ነው።
እጄ ዞሯል።
በጣም የሚገርም ነው። ለምን በቃ በረከትን ፊትን ሳይ ሰው በረከትን ከዘመርክ ያው ተመሳሳይ ነው ዝማሪያችሁ። እንደዚህም ደግሞ አንድ ላይ ስትታዩ ብቻህንም እንደዚህ ብትታይ ተመሳሳይ መልክ ነው ያላችሁ። እሺ ወደ ዝማሬው እንሄዳለን። አሁን challenge የምትደረግበት time ነው። እንግዲህ challenge የምትደረገው በተቻለ መጠን challenge የሚባልበት ምክንያት እንደው መምረጥ ልትሞገት ትችላለህ ብለን የምናስባቸው ዘማሪዎች ነው የምንጠራው። ምናልባት ላይሳካልኝ ይችላል፣ ግን እንዲሳካልኝ ጥረት አድርጋለሁ። ቀድመህ ከመምረጥ በፊት እነሱ ይገምታሉ። ከገመቱ በኋላ አንተ ተናገር ስልህ ዘማሪውን ትናገራለህ። ከዛ ግን አንድ ዝማሬ ትዘምርልናለህ በደንብ ረገጥ አድርገህ እስካሁን በደንብ አድርገህ ከነቁጥሩ ማለት ነው። ከዛ እናመልካለን ማለት ነው። እንግዲህ አድማጭ ተመልካቾቻችን share አድርጉ፣ ሌሎችም እንዲገቡ እንደዚሁ አድርጉ። ዛሬ መዘግየታችን ዋጋ አስከፍሎናል። ብዙ ሰዎች እያየሁ አይደለም ያለሁት። እንግዲህ ያለነው ከወንድማችን ጵኒኤል አሰፋ ጋር ነው። Share አድርጉት። በማለዳም ላሉ ሰዎች እንዲሁ ሊደርሳቸው አሁን ያላዩ ሰዎች ማለዳ ማየት እንዲችሉ share እያደረጋችሁ አብራችሁን ቆዩ። እሺ ሁለት ሰው ጠራለሁ። ትንሽ ትዘገያለህ። እነሱ ያሉት ጥቂት ሰዎች ይገምታሉ። የመጀመሪያው እንግዲህ በጣም ከምትወደው እንጀምርና ያው እኔም እገምታለሁ እነሱም ይገምታሉ። ግን ግምታችን ምናልባት እንደ ሸርተት ብሎ ለወጥ ሊል ይችል ይሆናል። ዘማሪ መስፍን ጉቱና ዘማሪ በረከት ተስፋዬ ሁለቱን አንዱን ነው የምታነሳልኝ። በህይወት ተጽዕኖ የፈጠረ፣ በህይወት በጣም የተነካበት፣ በህይወት አቅጣጫ ውስጥ ትልቅ ትርጉም ያለው፣ በስራዎቹ በሰጠን ከጸጋው ባካፈለን ነገር ሊሆን ይችላል ዝማሬዎች መካከል ነው። Honest ሆነህ ምክንያታዊ መሆን መቻል አለብህ። ከሁለቱ አንድ ነው የምትመርጠው። ሌሎቹ እንደሚሉት እከሌን እወደዋለሁ ግን እከሌን እመርጣለሁ ሳይሆን አንዱን ነው ዝም ብለህ የምትመርጠው። እየገመቱ ነው ያሉት እነሱ። ሌሎቻችሁ ትገምታላችሁ። አሁን የሰጠሁት ሁላችሁም እንደምትገምቱት እርግጠኛ ነኝ። ግን ደግሞ እንዳይቀይረውና ግምታችን ስህተት እንዳይሆን የሰጠሁት ዘማሪ መስፍን ጉቱ በጣም ተወዳጁ እና አንጋፋው ዘማሪ ቀድሞ የነበረ በብዙ እየባረከን እየባረከን ያለ በብዙ እየተገለጠ ያለ ዘማሪ መስፍን ጉቱ፣ ከዛም በጣም የምንወደው ሁላችን የተባረክንበት ደግሞ ዘማሪ በረከት ተስፋዬ፣ ከሁለት አንዱን ነው እንግዲህ የሰጠሁት። እስካሁን ድረስ ምንም አይታየኝም። ምናልባት የኔ እየዘገየ ሊመጣ ይችላል። እኔ ላይ ምንም comment የለም። ምንም እየገመተ ያለ ሰውም አይታየኝም። ስለዚህ ልሄድ እገደዳለሁ ማለት ነው፣ comment ኣችሁን ካላየሁት። Okay፣ አዎ እየመጣ ነው። ጥሩ እየመጣ ነው። ጥሩ እሺ፣ ትንሽ ጊዜ ልሰጣችኋለሁ። ቶሎ ቶሎ ትገምታላችሁ ያላችሁት ቶሎ ቶሎ ትገምታላችሁ። Share አድርጉ፣ በ group ኦችም share አድርጉ፣ ነገም እንዲደርሳቸው እንዲሁ። ያለነው ከወንድማችን ከዘማሪ ጵኒኤል አሰፋ ጋር ነው። እሺ እስቲ ገምት ገምት አልኩኝ። እስቲ ንገረን አንድ ዘማሪ በልብ ውስጥ ያለው።
ያው በረከት ተስፋዬ ነው ለኔ።
በረከት ተስፋዬ ነው ለአንተ። እንደው ቅድም በጣም ተነክቼበታለሁ የኔ ዝማሬ ነው የሚመስለኝ ስላልክ እንደው ትንሽ ትንገታገታለህ ብዬ ነበር። በበረከት ምንም አትንገታገትም። እሺ።
በበረከት ተስፋዬ አልንገታገትም።
ዜና ኃይሌ በረከት ብላለች። ዜናዬ እሙዬ ሹሚ ሮቢ በረከት ተስፋዬ ብላለች። ጄሪ ላቭ ጄሪዬ በረከት ብላለች። ዘውድነሽ ወርቁ ኃይሌ በረከት ብላለች። ሌሎቻችሁ እንደዚህ ተሸውዳችኋል ማለት ነው። በረከት ተስፋዬ፣ በረከት ተስፋዬ አንድ መዝሙር አብረን እናመልካለን። በጣም ከምትወደው ለእኛ ይዘን ልትቀርብ ከምትፈልገው አንድ ዝማሬ አብረን ቆይታ እናደርጋለን።
መከራው ስቃዩ ሲያልፍ በሕይወቴ ከጎኔ አልተለየም ኢየሱስ ረዳቴ ነው። ኢየሱስ አባቴ እንዳያልፍ አለፈ ያ ሁሉ መከራ፣ ሐሩር ተሻገርኩኝ ከጌታዬ ጋር ከኢየሱስ ጋር። የበረሃው ፀሐይ እንዳያቃጥለኝ ደመናን አዞልኝ ጥላ አደረገልኝ፣ ጥላ አደረገልኝ። እባብና ጊንጡ ነድፎ እንዳያስቀረኝ ከፊቴ የወጣ ረጋገጠልኝ፣ ረጋገጠልኝ። መዳኛ ነህ መዳኛ መዳኛ ነህ መዳኛ ለተረሳው ሰው ጓደኛ፣ መዳኛ ነህ መዳኛ፣ አባቴ ነህ አባቴ፣ አባቴ ነህ አባቴ፣ ያሳደከኝ ከልጅነቴ፣ አባቴ ነህ አባቴ። አይበቃኝም?
I know፣ ይገባኛል። ምሽት ነው፣ ድምፅን እንደ ልብ አታውጣም። በጣም ሌሊት ነው እናንተ ጋር። ያንተ ድምፅ ደግሞ በጣም እንግዲህ በጣም ቀጭኑ ድምፅ ነው። በጣም መውጣት የሚችል፣ በጣም high ኡን መንካት የሚችል ድምፅ ነው እና ይገባኛል። ለሆሳስ እየተጠቀምክ እንዳለ በጣም ይገባኛል። በጣም በቃ በሚገርም ሁኔታ ነው እየዘመርከው ያለው። ተባረክ፣ እግዚአብሔር ይባርክ። ሁለተኛው እንግዲህ የሚሆነው ወንድማችን Apostle ዮሐንስ ግርማ፣ ሌላው ደግሞ በጣም የተባረከው ወንድማችን ፓስተር እንዳለ ወልደ ጊዮርጊስ። ትንሽ ጊዜ ይሰጠናል እነሱ እንዲገምቱ።
Okay።
ሐዋርያው ዮሐንስ ግርማ እና ፓስተር እንዳለ ወልደ ጊዮርጊስ ከሁለት አንዱን ነው የሚመርጠው። ስለዚህ ትገምታላችሁ። ቶሎ ቶሎ አፍጥኑት። ሰዓት እየሄደ ስላለ መተኛት ማረፍ አለበት። ከአገልግሎት ነው የመጣው። እኛም አርፍደን የገባ ነው። ሰዓቱ በጣም ሄዷል። ስለዚህ እስከዛ ድረስ ቶሎ ቶሎ ገምቱ። Okay፣ እስካሁን እንደ ቅድሙ እየታየኝ አይደለም። ምናልባት ዛሬ በጣም እየተጎተተ ነው ያለው እንትኔ comment መስጫው። እሺ፣ ማንንም አላየሁኝም። የገመታችሁ ካላችሁ በኋላ አነበዋለሁ። እሺ፣ ንገረን እስቲ።
እንዳለ ወልደ ጊዮርጊስ።
እንዳለ ወልደ ጊዮርጊስ። እሺ፣ እንዳለ ወልደ ጊዮርጊስ አንድ ዝማሬ። እንዳለ ወልደ ጊዮርጊስ በጣም የምንወደው የምናከብረው እግዚአብሔር ሰው ነው። በጣም በህይወትም በኑሮም የተመሰከረለት በጣም ውድ ወንድማችን ነው። እንዳለ ወልደ ጊዮርጊስን አንድ ዝማሬ።
የእንዳለ ወልደ ጊዮርጊስ አንድ ዝማሬ ከዘማሪ አገኘሁ ይደግ ጋር ከዘመሩት አልበም፣ አብረው ካወጡት አልበም አንዱን track ልበልልህ።
እሺ።
የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለውኝ የሚል በቤቱ፣ ለብቻዬ የማይተወኝ ሁልጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ ሁልጊዜ ጎኔ ያለልኝ፣ አቅፎ ሳሚ መሳይ ወዳጅ በቁም የሚቀብር ገዳይ ነጋጅ አለው ብሎ ሄዶ አሳልፎ ለሞት ሚሰጥ ይሁዳዬን አይቻለው ተከዳው ስል አንብቻለው፣ ግን ተጽናናው በረታሁኝ ከሐዘኑም በር ተነሳሁኝ፣ ለብቻዬ የማይተወኝ ሁልጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ ሁልጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ ሁልጊዜ ጎኔ ያለልኝ፣ ለብቻዬ የማይተወኝ ኢየሱስ ጎኔ ያለልኝ።
አሜን። ሃሌሉያ።
አሜን።
ኢየሱስ ይባረክ። ክብር ለጌታ ይሁን። እስቲ በውስጥ መስመር አንድ ጥያቄ ስለመጣልኝ እሱ ልጠይቅ። ወንድማችን በረከት ተስፋዬን ይመስላል፣ ድምፁም እሱን ነው የሚመስለው እና ከበረከት ተስፋዬ ጋር ተገናኝቶ ያውቃል ወይ? ካገኘውስ በረከት ተስፋዬ ምን አለው የሚል ጥያቄ ሲጠይቅልን የሚል ጥያቄ መጥቶል። ምንድን ነው መልስ? ከዚህ በፊት በረከት ተስፋዬን አግኝተው ታውቃለህ ወይ? ሲያገኝ ምን አለ ወይስ አላገኘኸውም?
ቤኪን አግኝቼዋለሁ። ያው ፌስቡክ እኮ page ም profile ኤም እንዳለ ከእሱ ጋር ያለሁበት ፎቶ ነው። ከእሱ ጋር ብዙ ጊዜ ተገናኝተናል። ያው እንደ ዘማሪ እና እንደ ዘማሪ አይደለንም። በእርግጥ እሱ እንደ ታላቅ ወንድም ነው ለእኔ። ብዙ ነገር ያሳየኛል፣ መንገድ ያሳየኛል።
እንደው የሰራቸው ስህተቶች እንኳን ቢኖሩ ያንን ስህተት እኔ እንዳልሳሳት በብዙ በብዙ ነገር ያርመኛል። Like ሰዎች እንደሚሉት ራስህን ምሰል ምናምን የሚል አንዳንድ comment ያለው እና እሱ እንደዛ አያስብም፣ እኔም እንደዛ አላስብም። በእርግጥ ፓስተር ከዚህ በፊት እንደውም አንድ ጊዜ Presence ላይ ከአሁን በኋላ በረከት ተስፋዬን እንጠብቅ ወይስ አንተን እንጠብቅ ምናምን ሲሉኝ በረከት ተስፋዬን ጠብቁ የሚል መልስ መልሼላቸው እና እኔ የእሱ feedback ለእኔ በጣም ልዩ ነው። የኔን እንደዚህ መሆን ይወደዋል። ከአሁን በኋላም ደግሞ አብረን አንድ ስራ እንሰራለን በቅርብ። እሱ ትንሽ busy ስለሆነ አሁን አንድ ብዙ ፕሮጀክቶች እጁ ላይ ስላሉ ለዛ ነው ያዘገየ ነው እንጂ አብረን አዲስ ስራ ሰርተን ወደ እናንተ የምናደርስ ይሆናል። ይሄ ነው ከበረከት ጋር ያለው ልዩነት። ምንድን ነው ከበረከት ጋር ያለን ጉዳይ?
Wow፣ በጣም ደስ ይላል። እንደው ይሄንን ነበረ I think እኔም ጥያቄው ሲጠይቁ ማወቅ የፈለግኩት ነገር ምንድን ነበረ? አበረታታ ወይ፣ አይዞ በርታ አለ ወይ? እንደ አንተ ታዳጊ ነህ፣ እሱ ደግሞ ከአንተ ትንሽ በእድሜም በአገልግሎትም experience ቀደም ይላል እና ያለፈባቸውን ጎዳናዎች ብዙ ናቸው። አሁን ደግሞ በቀላሉ መንገድ ወይ ቢያሳይህ ያለፈባቸው ብዙ መንገዶች ስላሉ እና አበረታታ ወይ፣ አነሳሳ ወይ፣ ነገውን በደንብ አሳየው ወይ እንደ ቀዳሚ የሚል ጥያቄ ነበርና እግዚአብሔር ይባርከው። ስለዚህ በደንብ አድርጎ ጠቁሞሃል፣ ከጎን ነው፣ እያበረታታ ነው ያለው ማለት ነው።
በጣም በጣም።
በጣም ደስ ይላል። እግዚአብሔር ይባረክ። ድምፅና አንዳንድ ጊዜ መንገዶች የሚመሳሰሉባቸው ጎዳናዎች አሉ። ያ ማለት ሙሉ ለሙሉ በረከት ነህ ማለት ግን አይደለም። አሁን ስትዘምር የራስ ቃና አለ። አሁን እኔ በምሰማበት ጊዜ ይመሳሰላል የሚል ነገሮች እንጂ የሚመጣው ሙሉ ለሙሉ እሱን መሆን የሚል እይታ እኔ አይኖረኝም። ግን ተመሳሳይነት ወደፊትም ሊፈጠር ይችላል። እንደዚህ አይነት ነገር ለምን አሁን ለምንድን ነው መልክህ ለምን ተመሳሰለ ተብላ አትጠየቅም። መብትም የለም፣ መብትም የለህም። አንተ መልክን የመስራት መብት የለህም።
ተጠይቄያለሁ ግን።
አይደለ? ለምን መሰልክ?
ስነ ስርዓት ያዝ እንጂ ተብያለሁ።
እና መልክ ከመሰለ ድምፅ በመልክ ካልተጠየቅ በድምፅ ልትጠየቅ አይገባም። እና መልክን ከጠየቁ መብታቸው ነው፣ ድምፅህን የሚጠይቁ ይሄ ከባድ ነው በጣም። የመጨረሻ አንድ እንልና በዚህ እንሰነባበታለን። ሌላ ጊዜ እንደዚሁ እንገናኛለን ብዬ አስባለሁ። በአጭር ቆይታ እንዲሁ ሌላ ጊዜ እንገናኛለን። ግን አሁን የመጨረሻ ሁለት ሰዎችን አነጻጽርና ከዛ በኋላ የመጨረሻውን ሀሳብን ሰንዝረልን እንለያያለን ማለት ነው። እህታችን ዘማሪት መስከረም ጌቱና እህታችን ዘማሪት ሀና ተክሌ ከሁለት አንዱን ነው እንትን የምታደርገው።
ከዘማሪ መስከረም ጌቱና ከሀና ተክሌ እኔ እንጃ። የኔ ሴት favorite ሌላ ናት። ለእኔ ሴት favorite singer ሌላ ናት።
ሌላ ናት። እስቲ አንሳት፣ እስቲ ልፍቀድልህ፣ አንሳት።
Yeah፣ ኢየሩሳሌም ነጊያ።
Wow፣ ኢየሩሳሌም ነጊያ በጣም ወዳት እህት ናት። ኢየሩሳሌም ነጊያ። እሺ በቃ አንድ ልፍቀድልህ። ኢየሩሳሌም ነጊያ አንድ ዝማሬ።
የተመኘሁትን ያሰብኩትን ይዤ ግን አረካውኝም አለሁኝ ተክዤ፣ ማለቴ ድካሜ ወገን አፍረቴ በሰፈሬ እንድታልፍ እንድትገባ ቤቴ፣ ባላሰብኩት ሰዓት ባልጠበቅኩት ቦታ በጊዜ ሰሌዳ ባንተ አቆጣጠር የጠበቅኩ ጌታ ድንገት ትመጣለህ፣ ራቤን ጥማቴን ያኔ ታደርጋለህ። ኢየሱስ የነፍሴ ፍስሐ፣ ኢየሱስ ብኖር በበረሃ፣ ኢየሱስ የሕይወቴ ብርሃን፣ ኢየሱስ ባልፍም በጨለማ አንድ ጊዜ ብቻ አስበኝ ረድኤ፣ ፍቅር መድኃኒት ነው ፈውስ ለሕይወቴ። እንግዲህ ጄሪ ነጊያን በጣም ነው የምወዳት።
በጣም የሚገርም ነው። ይህ ዝማሬ እሷ እንደሆነ አላውቅም ነበር። የሚገርም ነገር just ዘማሪዎች እችን ቁጥር ብቻ ነጥለው ሲዘምሩት ሰምቼ በጣም ነበር የምወደው ይህንን ዝማሬ። የጄሪ ነጊያ መሆኑን አላውቅም ነበር። በጣም ተባረክልኝ ጵንዬ፣ አብረን ስላሳለፍን በጣም ደስ ብሎኛል። መጨረሻ የምትለው ነገር ካለ ትልና በዚሁ እንሰነባበታለን። እንዳስመሸው አውቃለሁ። በጣም በጥሩ መንፈስና በፍጹም ቅንነት በፍጹም ትህትና ይህንን ፕሮግራም በዚህ ሌሊት ውድቅት ያውም ሰዓታችንን በጣም አሳልፈን ፈቃደኛ ሆነ ሳሰለች አብረኝ ስለቆየ እግዚአብሔር ያክብርህ። በጣም ነው የማመሰግነው። ተባረክልኝ። ብዙ እንጠብቃለን ከአንተ፣ ብዙ ታላላቅ ስራዎች በእግዚአብሔር ጸጋ የተደገፉና በመንፈስ የተነኩ ስራዎችን ከአንተ እንጠብቃለን። በቅርብ ጊዜ ውስጥ እንደሚደርሰን እግዚአብሔር ከፍ አድርጎ የነገረን ሁሉ እንደሚያደርግ እርግጠኛ ነን። መጨረሻ የምትለው ነገር ካለ በልና በዚሁ እንሰነባበታለን።
እሺ፣ ጥሩ አጋጣሚ። ያው በመጨረሻ ማለት የምፈልገው ለምሳሌ ዛሬ ጥሩ ዜና አልሰማንም። የዓለማችን ትልቅ ሀገራት አስከፊ በሆነ መንገድ ውጊያ ላይ ናቸው። ሀገራችን ውስጥም ደግሞ የምናውቀው ሰላም ያልሆነ ነገር አለ። ብዙ ሰዎች እየሞቱ ነው። ብዙ ሰዎች እየታረዱ ነው። የብዙ ሰዎች ደም እየፈሰሰ ነው። As ክርስቲያን ግን ልናውቅ የሚገባው ኢየሱስ መምጫው ቀርቧል። አሁን የምናስተውልበት፣ አሁን የምንነቃበት፣ አሁን ከእንቅልፋችን የምንነሳበት ጊዜ አሁን ነው። ከዚህ በኋላም እንግዲህ አሁንም live እያያችሁኝ ያላችሁ፣ ከዚህ በኋላም ይህን ቪዲዮ የምታዩ ሰዎች አላችሁ። ኢየሱስ ይመጣል። የኔ እህት፣ የኔ ወንድም፣ በምን አይነት ህይወት ውስጥ እንዳላችሁ ራሳችሁን ፈትሹ። ልብሳችሁን እጠቡ፣ ራሳችሁን አጽዱ፣ ቤታችሁ ንጹህ ይሁን፣ ልጆቻችሁ ንጹህ ይሁኑ፣ ትዳራችሁ ንጹህ ይሁን። Because መምጫው በመለከት አይደለም። ከአሁን በኋላ ድንገት ነው የሚመጣው። ድንገት እና አጠገባችን ሲደርስ ነው መለከት የሚነፋው እንጂ የዛሬ ሳምንት ተብሎ የሚነፋልን መለከት የለም። እና የውላችሁ ትልቁ መልእክቴ ኢየሱስ ይመጣል ነው።
አሜን።
ከዚህ በኋላ ጥቂት ጊዜ ነው የቀረን። እህቶቼ ወንድሞቼ፣ ምን አስባችኋል? ስለምታስቡት ፎቅ መቆለል፣ ስለምታስቡት መሬት፣ ትልልቅ መሬቶች መያዝ፣ ስለምታስቡት የበላይነት፣ ነገ ከፍተኛ ስልጣን ላይ ተቀምጦ ስለመሆን ተውና አይኖቻችንን ወደ ኢየሱስ እናድርግ። አይኖቻችንን ወደ ምጽአቱ እናድርግ። ይሄ ትንቢት ደግሞ በቅርብ ይፈጸማል። ማራናታ።
አሜን። አሜን።
ተባረኩልኝ።
እግዚአብሔር ይባርክ ጵንዬ፣ ተባረክ። እዚህ ያላችሁ በአጠቃላይ share እያደረጋችሁ ትውጡ፣ ተባረኩ። በዚህ ውድቅት ሌሊት አብራችሁ ስለነበራችሁ እግዚአብሔር ይባርካችሁ። አንተንም ጌታ ያክብር ይባርክ። እግዚአብሔር በሁሉ ነገር ከእናንተ ጋር ይሁን። የእግዚአብሔር ጸጋ ቸርነት ይብዛላችሁ። ተባረኩ። እንደዚህ እንጨርሳለን። የሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋራ እንደዚሁ አብረን።